لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። ውድ ወንድሞች እህቶች፣ ሁልጊዜም መረሳት የሌለበትን ኢተቁላህ የሚል የአላህ ምክር ራሴንም እናንተንም አስታውሳለሁ። ምክንያቱም ትልቁ ቁም ነገር ያለው አላህን መፍራት ውስጥ ነውና። የሰው ነፍስ በባህሪዋ ለሁለት ነገር ዝግጁ ናት ስትፈጠር፣ ለመቆሸሽም ለመጽዳትም። እንደውም በየቀኑ እየቆሸሸች እየታጠበች የምትቀጥል ናት። ሁለት ነገሮች ይፈታተኗታል፣ ስሜትና ብዥታዎች። ማለት በዲንህ ላይ ጸና ያለ አቋም እንዳይኖርህ አጓጉል ጥያቄዎች በልብ ላይ ይፈጠራሉ። ሌላው ደግሞ ስሜት አለ። ጠላት ደግሞ ከውጭ ያለ ጠላት ሸይጣን የሚባል አለ። እርሱ ሁልጊዜም ወጥመድ አጥምዶ ወጥመድ ውስጥ ተጠልፎ የሚገባለትን ሰው ነው የሚፈልገው። ከቻለ በስሜት ይጠልፈዋል። በዚና በር ይመጣበታል፣ ይዘያይንለታል፣ በኸምር ይመጣበታል፣ በጉቦ፣ በወለድ፣ በአራጣ፣ በማጭበርበር፣ በተለያየ ነገር ይመጣል። እንግዲህ የሰው ልጅ ተሸንፎ ወደዛ ወደቅ ካለ አሁን መንገድ ይዞለታል፣ ወደ እሱ ወደሚፈልገው ይዞት ከዛ የበለጠ ለመራቅ ደግሞ ጥረት ያደርጋል። ይሄንን ካልቻለና ለስሜቶቹ የማይገዛና አሸናፊ ብርቱ ሙእሚን ከሆነ እንደገና በዓቂዳው ላይ ጥያቄ ያመጣበታል። ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን በሰሒሕ ሙስሊም ኪታቡል ኢማን ላይ ከአቡ ሁረይራ እንደተወራው ሸይጣን ጥያቄ ያበዛል አሉ። ምን እያለ? ይሄም ማን ፈጠረ፣ ይሄም ማን ፈጠረ፣ ይሄም ማን ፈጠረ ይልና መጨረሻ አላህስ ራሱ ማን ፈጠረው ይላል። ዓላማው ምንድነው? የጸና ዓቂዳ እንዳይኖርህ ጥርጣሬ ይመጣል ነው። ይሄ ጠላት እንዳለባችሁ ወቁና ጠላት አድርጋችሁ ያዙት። إن الشيطان لكم عدو فاتخذوه عدوا። ጠላት ያለበት ሰው ጠንቀቅ ብሎ ነው የሚሄደው። ዘረክረክ አይልም። መሳሪያ መያዝ ካለበትም ነቃ ብሎ ግራ ቀኝ ማየት ካለበትም ለዛ ነው መሄድ ያለበት። የዚህ ደግሞ መሳሪያው ዒልም ነው። የሸይጣንን ሹቡሃት ለመመለስ በራሂኑል ቁርአን ወሱና፣ ቁርአንና ሱና ይሄንን ለመመለስ በቂ ናቸው። ከዚያ ጋር የተዋወቀ ሰው ለእያንዳንዱ ጥያቄ መልስ አለው፣ ምንም አይቸግርም። በርደል የቂን ውስጡ አለ፣ ተረጋግቶ ነው የሚኖረው። አላ ቢዚክሪላሂ ተጥመኢኑል ቁሉብ። የሸህዋቱንም ይሄ ማለት እንግዲህ ያው ፍጹም መሆን አንችልም፣ በእርግጥ ነው ይሄ ምንም ጥርጣሬ የለውም። ባይሆን ግን ቢያንስ ቶሎ የሚመለስና ከተሳሳተ ወይም ቆሻሻ ከነካው እንኳ ቶሎ የሚያጥብ መሆን አለበት። አሁን የጸዳ ልብስ ለብሳችኋል። መንገድ ላይ ቆሻሻ ላይ ነካችሁ ዋስትና የለም። ቢነካ ቶሎ ማጠብ ነው አይደል? እንደዚህ ቆሽቼ ሰው ቢያይ ምን እላለሁ ትላለህ። ረበል ዓለሚን ውስጥህ ቆሽሾ ቢያይስ ምን ልትል ነው? ስለዚህ ይህንን ማጽዳት ያስፈልጋል። ለዚህ ነው አላህ Subhanahu Wa Ta'ala ቀድ አፍለሐ መን ዘካሃ ይላል። ያጸዳት ሰው ተሳካለት። ወቀድ ኻበ መን ደሳሃ፣ ያቆሸሻት ሰው ደግሞ አፈረ ይላል። ማቆሸሽም ማጽዳትም አንተ ትችላለህ ማለት ነው ከአላህ እገዛ በኋላ። መቼም ሁሉም ነገር በአላህ እጅ ነው ያለው፣ ግን ሰበብ በማድረስ እሷን ተዝኪያ ማድረግ ይቻላል። የአንቢያዎች ስራም ይሄ ነው። በአጠቃላይ ቁርአን ላይ ሲናገር ሁወ አለዚ በዐሰ ፊል ኡሚይነ ረሱለን ሚንሁም፣ በመሀይሞች መካከል ከነሱ የሆነ መልእክተኛ ያስነሳው እሱ ነው። የትሉ ዐለይሂም አያቲሂ፣ አንቀጾቹን የሚያነብላቸው፣ ወዩዘኪህም የሚያጸዳቸው ይላል። ወዩዐልሙሁም ልኪታበ ወልሕክመ፣ ኪታብና ጥበብንም የሚያስተምራቸው። ስለዚህ የመልእክተኛው የስራ ድርሻ ኪታቡን ማሰማትና ማስተማር ብቻ ሳይሆን በዚያ ኪታቡ በሚፈልገው ስነ ምግባር ማነጽና ካልሆነ እምነትና ካልሆነ ባህሪ ወይም ምግባር ማጽዳት ነው። هذه مهمة النبي صلى الله عليه وسلم ومهمة الأنبياء قبله፣ ሌሎችም እንደዚሁ ነው። ከዛ ደግሞ ያንተ ስራ ይሄ ነው። ይሄ ሁሉ ዒባዳ የመጣው ለዚህ ነው። እንግዲህ ጾም አዞናል። ጾም ማለት ነፍስን ከፍላጎቷ ማቀብ ማለት ነው። ከፍላጎቷ ማቀብ ውስጥ ምን አለ? ነፍስ ስትባል ባዕዱ ሳሊሒን እንዳሉት እንደ ህፃን ልጅ ናት አሉ። ህፃን ልጅ ሁሌ ጡት እየጠባ መኖር ይፈልጋል። ጡት ወተት ነው፣ ይጣፍጣል። ያን ነገር አቋርጦ መተው አይፈልግም። ግን እናት ትመጣና ግድ ብላ ሬት ቀብታ ከልክላ በሌላ ነገር አታላ ታስቆመዋለች። ይህም ማቋረጥ ስለሚበጀው በቃ ሰው ሆኖ ራሱን ችሎ መሄድ አለበት፣ ለዚህ ጥገኛ መሆን የሚሆን የሚያስፈልገውን ጊዜ አልፏል ብላ ከእናት የበለጠ አዛኝ ዓለም ታቋርጠዋለች። እንደዚህ የእኛ ነፍስ ሁሌ ሸሃዋቷን መከተል ትፈልጋለች። ሸሃዋት ደግሞ ገደብ የለውም። ከተውከው ይዞ ይሄዳል። وإنك مهما تعط بطنك سؤله وفرجك نالا منتهى الذم أجمعه። እስከ መጨረሻው ትቆሽሻለህ። እሱን ለማሳካት ስትል ማያደርስብህ ቦታ የለም ማለት። ካቀብካት ግን ማቀብ ይቻላል። ልጓም ያስፈልጋታል ማለት ነው። ለዛ ነው ጾም ለምሳሌ አንዱ ልጓም ነው። ኢብኑል ቀይም ዛዱል መዓድ ላይ እንደሚሉት الصوم لجام المتقين ይላሉ። አላህን የሚፈሩ ባሪያዎች የሚለጎሙበት ነው። ምላስም ቁጥጥር ውስጥ ይገባል፣ አይንም ቁጥጥር ውስጥ ይገባል፣ ጆሮም የምንበላው የምንጠጣውንም ሰዓታችን ኒዛም ይኖረዋል። ምህም ዒባዳ በአጠቃላይ ይሄንን ቆሻሻ ለማጽዳት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሶላት ሲናገሩ አንድ ሰው በበሩ ላይ ፈሳሽ ጅረት ቢኖር በቀን እዚያ ጅረት ውስጥ ገብቶ 5 ጊዜ ቢታጠብ የሚቀር ቆሻሻ አለ ወይ? አሉ። 5 ጊዜ ቀርቶ አንድ ጊዜም በየቀኑ አንታጠብም አይደል? ይህንን ያህል ያጸዳል፣ ያጠሃራል። አንድ ሰው ውዱ ሲያረግ እጁን ሲታጠብ እጁ የሰራው ኃጢአት ካለ مع الماء أو مع آخر قطر الماء ከውሃው ጋር ወይም ከመጨረሻው የውሃ ጠብታ ጋር ይራገፍና ያልቃል። ፊቱን ሲታጠብ እንደዚሁ፣ እጁ መልሶ ሲታጠብ፣ እግሩን ሲታጠብ፣ ከዛ ውዱ አድርጎ ከጨረሰ በኋላ ወደ መስጂድ የሚሄደው ትርፍ ይሆናል። ማጽጃዎችን አላህ ስብሐነሁ ወተዓላ አብጅቷል። በዚያ ራሳችንን ስናጸዳ ጥሩ ሰው እንሆናለን። ካቆሸሽናት ደግሞ ሸይጣኑም ያሳስብና ይዞ ገደል ይገባል። ስለዚህ ዒባዳችንን ትክክለኛ መሆኑን በእውቀት ነፍስ ጋር በመታገል፣ አሁን እውቀትም ብቻ ሳይሆን ወስዋስ መጥቶ ሰላት እየሰገድን ሌላ ዓለም ነው የምንሆነው። ሁላችንም ዘንድ ያለ ነገር ነው። የአላህን ዐዘማ ማሰብና የምንቀራውን ቁርአን ማስተዋል ሳይሆን ሌላ ሂሳብ ውስጥ እንገባለን። ከዚያ ራሷን መለስ ማድረግ፣ ሰላቱን አዘውትረን እንድንሰግድ ማድረግ። መጨረሻ አንድ ሐዲስ ላስታውሳቸውና እጅግ በጣም ከባድ ነው፣ ግን መሞከር ይቻላል። በእሱ አጠናቅቃለሁ። ኢማም ትርሚዚና ሌሎችም የዘገቡት፣ አልባኒ ደግሞ ሰሒሕ ነው ያሉት ሐዲስ ነው። 40 ቀን የመጀመሪያዋ ተክቢራ ሳታልፈው አምስት አውቃት ሰላት አከታትሎ የሰገደ ሰው ከሁለት ነገር ነፃ ይሆናል፣ ከሳትና ከኒፋቅ አሉ። من صلى 40 يوما لا تفوته التكبيرة الأولى كتبت له براءتان، براءة من النار وبراءة من النفاق። ረመዳን ጥሩ አጋጣሚ ነው። አሁን ሻዕባንም ያለ ነው እንግዲህ ጥቂት ቀናት ይቀሩናል። ይሄንን እና እንዲሁ ሸዋልንም የተወሰነ ከዛሬ ጀምሮ እችን 40 ቀን ቢያንስ ከጀማዓ አልለይም ብሎ መፈተኛ በራሱ ላይ ቢያደርግ አንድ ሰው ወላሂ አንድ ቀን መዝለቅ ምን ያህል ከባድ እንደሆነ እኔ ጀርብ ያለው። ስለዚህ እንደዚህ እንደዚህ አይነት ነገሮች ሰውን ተዝኪያ ያደርጋሉ፣ ያጸዳሉ፣ ወደ አላህ የበለጠ ቅርብ ያደርጉናል። የራሕመት በር እየተከፈተ የዓዛብ በር እየተዘጋ ሰይጣኖት እየታሰረ ለዒባዳ እንድናመራ እድል የተሰጠንበት ወርሃ ረመዳን ጫፍ ላይ ነው ያለነው። በመልካሙ ተቀብለነው ጥሩ ነገር ሰርተንበት እስከ ወዲያው ስንቅ የሚሆነን ይዘን የምንወጣ አላህ ያድርገን። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم اجمع كلمتهم على الحق يا أرحم الراحمين. اللهم انصرهم على أعدائهم يا قوي يا متين. اللهم إنك أمرتنا فتركنا ونهيتنا فارتكبنا ولا يسعنا إلا عفوك فاعف عنا يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.